ሰላም የተወደዳችሁ ተመልካቾቼ፣ እንዴት ናችሁ? ዛሬ በእንደዚህ አይነት ሁኔታ እንድንገናኝ እግዚአብሔር ስለረዳን እግዚአብሔርን አመሰግናለሁ። ዛሬ ከኔ ጋር እንድናይ የምፈልገው አንድ ነገር ነው። አንድ የምስራች ልነግራችሁ እወዳለሁ። ይህም የምስራች በእያንዳንዳችን ጉዳይ ወይም በእያንዳንዳችን issue ኢየሱስ ክርስቶስ የተባለው እርሱ ለእኛ የሆነውን ነገር እንደከፈለ የሚያሳየውን የመጽሐፍ ቅዱስ ክፍል ላነብላችሁ እወዳለሁ። እግዚአብሔር በክርስቶስ ኢየሱስ የሰውን ዕዳ በሙሉ ከፍሏል። ለዚህ ነው ወንጌል ወደ ሰው ልጆች ሲመጣ የምስራች ተብሎ የመጣው። ወንጌል ሃይማኖት አይደለም፣ የሃይማኖት ድርጅት አይደለም። ወንጌል የተለያየ ቡድን አይደለም። ወንጌል ለእያንዳንዳችን የደረሰ የምስራች ነው። ለምሳሌ አንድ ሰው ወደ እናንተ መጥቶ የምስራች ቢላችሁ ምስር ብላ ምን ተገኘ ትሉታላችሁ። ይህንን የምትሉበት ምክንያት የምስራች ያላችሁ ሰው ስለ እናንተ አንድ surprise፣ የሚያስደንቅ ነገር ይዞ እንደመጣ expect ስለምታደርጉ ነው። እግዚአብሔር ኢየሱስ ክርስቶስን ወደዚህ ምድር ከላከው በኋላ የምስራች ነው ያለን እያንዳንዳችን። ምክንያቱም በእያንዳንዳችን ጉዳዮች፣ በእያንዳንዳችን issue ዎች፣ በእያንዳንዳችን ሕይወት የተከፈለ ነገር አለ። ያ የተከፈለው ነገር ሰው በመሆናችን ብቻ፣ የአዳም ልጅ በመሆናችን ብቻ ነው እንጂ እስላም ስለሆንን፣ ክርስቲያን ስለሆንን፣ የተለየ ሃይማኖት ስላለን እንደዛ አይደለም። ነገር ግን ለእያንዳንዳችን ኢየሱስ ወደ ሕይወታችን ሲመጣ በእኛ ሊሰራ ያሰበው ነገር አለ፣ የተበላሸ ነገራችንን ለማስተካከል። ኢየሱስ ስለ ሁሉ ነገር በመስቀል ላይ ስራችንን ሲሰራ ሁሉንም ከፍሎታል። የሁላችንንም፣ በዕድሜ ሕፃን ልጅ ነህ፣ በዕድሜ ትንሽ ልጅ ነህ፣ ወጣት ነህ፣ ሴት ነህ፣ ወንድ ነህ፣ እናት ነህ፣ አባት ነህ፣ የሃይማኖት መሪ ነህ፣ or ሃይማኖት የለህም፣ atheist ነህ። በማንኛውም አይነት ሁኔታ ብትሆን አንድ የምስራች ዛሬ ልነግርህ እወዳለሁ። አሁን እየተጨነቅክበት ወይም እየተጨነቅሽበት ባለው ጉዳይ ላይ ኢየሱስ ስለዛ ጉዳይ ከፍሎልሻል ወይም ከፍሎልሃል። ይህንን ቪዲዮ ለምትመለከቱ ሰዎች ዛሬ አንድ ነገር ልነግራችሁ እወዳለሁ። ኢየሱስ ወደዚህ ምድር የመጣው ስለ ግለሰብ፣ ስለ ሰው ልጅ ነው እንጂ ስለ ተለያየ እምነት አይደለም። ሰዎች ክርስቶስ በሰራው ስራ ማመን ሲጀምሩ ነገሮቻቸው ሁሉ ተለውጠው ማየት ይጀምራሉ ማለት ነው። አሁን ነገሬን በምሳሌ ለማስረዳት እሞክራለሁ። ኢየሱስ ክርስቶስ በማንኛውም አይነት ሁኔታ ውስጥ ብንሆን የመጣው ስላለንበት ሁኔታ ሊከሰን ወይም ሊወቅሰን ወይም ይሄ ነገር ወደ አንተ ህይወት የመጣው፣ ወደ አንቺ ህይወት የመጣው ኃጢአት ስለሰራ ነው፣ ስለዚህ ይሄ ነገር ይገባሃል ሊለን ሊኮንነን ሳይሆን ካለንበት ሁኔታ ሊያወጣን ነው የመጣው። ኢየሱስ ኃጢአተኛ ሆነን ቢያገኘን የኃጢአትን ዋጋ ከፍሎልናል። ስለዚህ በእርሱ በማመን ከኃጢአተኝነት ወደ ጻድቅነት መምጣት እንችላለን። ኢየሱስ ክርስቶስ ወደ እኛ ሲመጣ በበሽታ ተመተን ታመን ቢሆን ኢየሱስ ከዚህ ከበሽታ ኃይል ሊያወጣን ሊያድነን ነው እንጂ ሊፈርድብን አልመጣም። ስለዚህ ኢየሱስ ስለኛ፣ ስለ ኃጢአታችን፣ ስለ በሽታችን፣ ስለ ፍርሃታችን፣ ስለ ጭንቀታችን፣ ስለ እያንዳንዱ ነገር ዋጋን ከፍሎልናል። ለምሳሌ መጽሐፍ እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ የሕማም ሰው፣ የተጠላ፣ ደዌን የሚያውቅ፣ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ኢየሱስ ወደዚህ ምድር ሲመጣ አምላክነቱን ትቶ በሰው ልክ ነው የመጣው። እንዲያውም ኢሳይያስ ሲናገር ምንድን ነው ያለው? የሰማነውን ነገር ማን አምኗል? አሁን እየሰማን ያለነው ነገር ሰው ሊያምነው የማይችል ነው። ምክንያቱም እያለ ነው የተነበየው። ሲመጣ በሰው ልክ ነው የተናቀ፣ ማንም አይቶ ሊያከብረው የማይችለው ተራ፣ እንደዛ አይነት ሰው ሆኖ ነው የመጣው። ለምንድን ነው እንደዛ አይነት ሰው ሆኖ የመጣው ሲባል በእኛ ልክ ሆኖ የእኛን ዋጋ ለመክፈል ነው። ስለዚህ ሲናገር እንደዚህ ይላል፣ በእውነት ደዌያችንን ተቀበለ። እዩ፣ ደዌው የእኛ ነው። የተቀበለው ደግሞ ማን ነው? እርሱ ነው። ዛሬ በደዌ አልጋ ላይ ለተኛችሁ ሰዎች የምስራችን እነግራችኋለሁ። ዓይናችሁን ከፍታችሁ ደዌያችሁን ወደ ተቀበለው ወደ ኢየሱስ ዘወር ብትሉ ከዚህ ከደዌ አልጋ ሊያነሳችሁ ዛሬ የምስራች ይላችኋል። ህመማችሁ ጽኑ ሊሆን ይችላል። ብዙ ባለመድኃኒቶች ጋር ሄዳችሁ ሊሆን ይችላል። ብዙ ሕክምና ወስዳችሁ ሊሆን ይችላል። ብዙ ሰዎችን አናግራችሁ ሊሆን ይችላል። ነገር ግን ነገራችሁ መፍትሄ ካላገኘ የመጨረሻ መፍትሄ ያለው የመፍትሄ ባለቤት አለ። እርሱም የእናንተን ደዌ በራሱ ፈቃድ የተቀበለ ኢየሱስ ክርስቶስ ነው። ሕመማችንንም ተሸክሟል ይላል። የእኛ የሆነውን ሕማም ኢየሱስ ክርስቶስ በመስቀል ላይ ምን አድርጓል? ተሸክሟል። መጽሐፍ ሲናገር ስለኛ ጉዳይ ወደ ኋላዬ አልተመለስኩም፣ ጀርባዬን ለገራፊዎች ፊቴንም ለጸጉር ነጪዎች ሰጠሁ አለ። ለዚህ ነው መጽሐፍ እሱ በተገረፈው የግርፋት ቁስል እናንተ ተፈወሳችሁ የሚለን። በእውነት ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። ኢየሱስ የእኛን ደዌ በተቀበለበት ሰዓት፣ ዕዳችንን በወሰደበት ሰዓት ማንም ሰው እንደ አዳኝ አላየውም ነበር። ይልቁንም እርዳታ እንደሚሻ ሰው ከዛ ከሚገርፉት ሰዎች ለማዳን የሚራሩለት ሰዎች ነበሩ። አብረውት የሚገርፉት ሰዎች ነበሩ። የሚተፉበትም ሰዎች ነበሩ። ነገር ግን የእርሱ ዓላማ እኛን ከደዌና ከሕማም ለማዳን ነው። ሕያው እግዚአብሔርን ዛሬ አንድ ነገር እነግራችኋለሁ። በደዌ ቁራኛ ለተያዛችሁ ሰዎች አንድ የምስራች አለ። እርሱም ኢየሱስ ክርስቶስ በመገረፉ ምክንያት የእናንተ የበሽታ ዋጋ ተከፍሏል። ክብር ለእግዚአብሔር ይሁን። እንደተቸገረም ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ ይላል። ብዙውን ጊዜ በሽታ የመተላለፍ ውጤት ነው። ለዚህ ነው ኢየሱስ ክርስቶስ በጣም ታመው የነበሩ ሰዎችን ሲፈውሳቸው ከመፈወሱ በፊት ምን ይላቸዋል? ኃጢአትህ ተሰረየልህ፣ ተወገደልህ ይላቸዋል። ምክንያቱም ከኃጢአት ጋር ተያይዞ የሚመጣ ደዌ አለ። እርሱ ስለኛ መተላለፍ ምን አላለ? ቆሰለ። እኛ ተላለፍን። አዎ ተላልፈናል። በመተላለፋችን ምክንያት ብዙ ነገሮች ወደኛ መጥተዋል። ነገር ግን አንድ ነገር ልነግራችሁ እወዳለሁ። ክርስቶስ ስለ መተላለፋችን ነው የቆሰለው። በምድር ላይ በጣም ጨዋዎች፣ እግዚአብሔርን የምንፈራ በጣም ጥሩ ሰዎች ስለሆነን አይደለም። እጅግ በጣም ኃጢአተኞች፣ ክፉዎች፣ ሴሰኞች፣ አመንዝሮች፣ ዘፋኞች፣ እርኩሰትን የምንከተል አመፀኞች፣ ከእግዚአብሔር ተቃርኖ እየሄድን እያለ በዚህ መተላለፍ ውስጥ እያለ ክርስቶስ እኛን ከመተላለፍ ለማውጣት ስለኛ ምን ብሏል? ቆስሏል። ስለዚህ የኛ የኃጢአት ዕዳ በክርስቶስ ኢየሱስ ምን ተብሎልናል? ተከፍሎልናል። ስለዚህ ተስፋ እንደሌለው ሰው አትኑሩ። አንዳንድ ሰዎች እንደዚህ ይላሉ፣ 1000 ዓመት አንኖርም፣ እንብላ፣ እንጠጣ፣ ነገ እንሞታለን ይላሉ። ሞትን ተስፋ አድርገው ዛሬ መደሰት፣ ዛሬ እንደፈለጉ መሆን ያስባሉ። አንድ እውነት ልንገራችሁ፣ ሰው በስጋ ቢሞት እንኳን መንፈሱና ነፍሱ አይሞትም። ስለማይሞት ሰው ዘለዓለማዊ ነው። ለዘለዓለም በሲኦል ወይም ለዘለዓለም በመንግስተ ሰማይ ነው የሚኖረው። እግዚአብሔር ደግሞ የሰው ልጅ በሙሉ ወደ ሲኦል እንዳይወርድ ወደ መንግስተ ሰማይ እንዲመጣ በልጁ በኢየሱስ ክርስቶስ በኩል መታረቅን አድርጎልናል። ስለ ሕመማችን ታሟል፣ ስለ ኃጢአታችን ደግሞ የኃጢአትን ዕዳ ተሸክሟል። ወደ ንባቤ ልመለስ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። እዩ፣ የተላለፍነው እኛ ነን፣ የቆሰለው እርሱ ነው። የበደልነው እኛ ነን፣ ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል። እዩ፣ ይሄንን ነው ልነግራችሁ የወደድኩት። እርሱ ስለኛ ቆሰለ፣ እኛ ደግሞ በእርሱ ቁስል ተፈወስን። ክብር ለእግዚአብሔር ይሁን። ዛሬ ሃይማኖት ያላችሁ ልትሆኑ ትችላላችሁ፣ ሃይማኖት የሌላችሁ ልትሆኑ ትችላላችሁ። ይህንን ቪዲዮ ለምታዩ በብዙ ችግር ውስጥ ላላችሁ ሰዎች ግን አንድ ኢየሱስ ክርስቶስ የተባለ ሰው ወደ ራሱ ይጋብዛችኋል። የሚጋብዛችሁ ክርስቲያኖች ሊያደርጋችሁ or የሱ የሃይማኖት ቡድን አባል ሊያደርጋችሁ ሳይሆን ሊፈውሳችሁና በሕይወት ሊያኖራችሁ ይፈልጋል። ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረው ይላል። ወንድሞቼና እህቶቼ፣ እናቶቼ፣ አባቶቼ፣ ሕፃናትን ብትሆኑ ይህንን ቪዲዮ ለምታዩ ሁሉ አንድ ነገር ልነግራችሁ እወዳለሁ። መጽሐፍ እንደዚህ ነው የሚለው፣ እኛ ሁላችን ወደ ገዛ መንገዳችን ሄድን፣ እንደ በጎችም ተቅበዝብዘን ጠፋን። እግዚአብሔር ግን የሁላችንን በደል በእርሱ ላይ አኖረ። የሴሰኛውን፣ የኃጢአተኛውን፣ በቡና ቤት ያለውን፣ የዘፋኙን፣ የነፍሰ ገዳዩን፣ የኃጢአት ጥግ ሄዳችሁ ብትጠሩ እንደዚህ አይነት ሰው ምሕረት አይገባውም ብላችሁ ለምትሉት ለዚያ ሰው ኢየሱስ ክርስቶስ የኃጢአቱን ዋጋ ለመክፈል ዕዳውን ወስዶለታል። የሚያስፈልገው አንድና አንድ ነገር ብቻ ነው። ነፍሰ ገዳይ እንኳን ብትሆኑ ኢየሱስ ክርስቶስ ነፍሰ ገዳይነታችሁን ያንን የሚያህል የበደል ኃይል ከእናንተ ወስዶ በራሱ ላይ አኑሮታል። በእርሱ ባመናችሁ ጊዜ ያ የ guilty conscience ከማንነታችሁ ላይ ይወገዳል። ለዚህ ነው መጽሐፍ ሲናገር በሮሜ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል ይላል። ስለዚህ ክርስቶስ ወደ እኛ ሲመጣ ምንም አይነት ሁኔታ ውስጥ በፊት እንኮነንባቸው የነበሩ የኃጢአት ስርዓቶች ሁሉ፣ አንድ ነገር ልንገራችሁ። ይህንን ቪዲዮ ስታዩ maybe ወህኒ ቤት ውስጥ፣ እስር ቤት ውስጥ ሆናችሁ ሊሆን ይችላል። ሰው ገላችሁ፣ ሰርቃችሁ፣ አመንዝራችሁ፣ የተለየ ነገር አድርጋችሁ፣ ብዙ ክፉ ነገር አድርጋችሁ፣ ሕግ ፈርዶባችሁ jail የወረዳችሁ ሰዎች ልትሆኑ ትችላላችሁ። ነገር ግን የሰማይ ደጅ ለእናንተም የምስራች አለው። ያም የምስራች የምድር መንግስት ቢያስራችሁ እንኳን በክርስቶስ ኢየሱስ ስታምኑ ከተያዛችሁበት የኃጢአት guilty conscience፣ ከኩነኔ ህይወት ሊያወጣችሁ ይችላል። ስማችሁን በህይወት መዝገብ ላይ ሊጽፈው ይችላል። That's why ይሄ የምስራች ነው፣ ወንጌል የምስራች ነው ብለን የምንናገረው። የሁላችንን በደል በእርሱ ላይ አኖረ። ልክ የሁላችንን በደል በእርሱ ላይ በሆነ ጊዜ እግዚአብሔር በደል ያለበት መጽሐፍ ሲናገር እንደዚህ ይላል፣ የኃጢአት ደመወዝ ሞት ነውና ይላል። የኃጢአት ደመወዝ ሞት ሲሆን በክርስቶስ ላይ ሞት ተፈረደበት። እሱ ስለሰራው ኃጢአት ነው ወይስ እኛ ስለሰራነው ኃጢአት? ኢየሱስ የመስቀል ሞት የተፈረደበት እኔ ስለሰራሁት ኃጢአት ነው። አንተ ስለሰራኸው ኃጢአት ነው። አንቺ ስለሰራሽው ኃጢአት ነው። የኔንና ያንቺን፣ የኔንና ያንተን፣ የኔንና የእናንተን ኃጢአት በመሸከሙ በመውሰዱ ምክንያት፣ በፈቃዱ በመውሰዱ ምክንያት እግዚአብሔር በኢየሱስ ክርስቶስ ላይ የሞት ፍርድ ፈረደበት። መጽሐፍ እንደዚህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። በዛን ሰዓት እጆቹንና እግሮቹን እየቸነከሩ ዘር ነው። ስለዚህ የእኛን ኃጢአት ወሰደ። በመውሰዱ ምክንያት እሱ ስለኛ ኃጢአት ሆነ። በማንነቱ እሱ ከክፉዎች ጋር መቃብሩን አደረጉ። አይታችሁ ከሆነ በመጽሐፍ በግራውና በቀኙ የተሰቀሉት ሁለቱም ወንበዴዎች ነበሩ ይላል። ከወንበዴዎች ጋር እንደ ወንበዴ የተሰቀለው ለምንድን ነው? መጽሐፍ በሕግ እንደዚህ ይላል፣ በእንጨት ላይ የሚሰቀል የተረገመ ነው ይላል። ክርስቶስ በእንጨት ላይ ስለኛ ተሰቀለ። እንደማን? እንደ እርግማናም ሰው፣ እርግማን እንዳለበት ሰው። ነገር ግን በማንነቱ እሱ እርግማን የለበትም። ወንድሜና እህቴ፣ አሁን ይህንን ቪዲዮ ለምታዩ ሰዎች አንድ ነገር ልነግራችሁ እወዳለሁ። በህይወቴ success የለም። እናቴ ረግማኝ ነው፣ አባቴ ረግሞኝ ነው፣ የቃል ኪዳን ሚስቴ ረግማኝ ነው፣ እጮኛዬ ረግማኝ ነው። በእንደዚህ አይነት ሁኔታ ከሰዎች ጋር covenant ቃል ኪዳን ኖሮኝ ስለከዳኋቸው የተረገምኩ ሰው ነኝ። ስለዚህ እኔ success ን አላይም ብላችሁ ተስፋ ለቆረጣችሁ ሰዎች ዛሬ የምስራችን እነግራችኋለሁ። ክርስቶስ የእናንተን እርግማን ወስዶ በእንጨት ላይ ስለ እናንተ ተሰቅሏል። መጽሐፍ ሲናገር እንደዚህ ይላል፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ በእንጨት ላይ ተሰቅሎ ከሕግ እርግማን ዋጀን ይላል። የምስራች፣ ባመናችሁ ጊዜ ከእርግማን የተዋጃችሁ ትሆናላችሁ። በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደሙ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከዓመፀኞች ጋር ተቆጥሯልና። እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ ይላል። ኢየሱስ ክርስቶስ ለእያንዳንዳችን ዋጋን በከፈለ ጊዜ ስለ አመፀኞች ማልዷል። ስለተጨነቁ ሰዎች መጽናናት እሱ የፊቱ ወዝ እንደ ደም ነጠብጣብ እስኪመስል ድረስ፣ የደም ላብ እስኪያልበው ድረስ ተጨንቋል። ለምን? እኛ እንዳንጨነቅ። ኢየሱስ ክርስቶስ ወደ መቃብር ወርዷል። የሞትን ኃይል ሽሮ በትንሣኤ ተነስቷል። ኢየሱስ በትንሣኤ ያለው ጌታ አሁን እጆቹና እግሮቹ እንደተቸነከሩ፣ እንደተሰቃየ፣ በቃ የሆነ የወደቀ የወረደ፣ ቅድም ስናየው እንደነበረ አይነት ሰው አይደለም። አሁን የክብር ሰው ነው። የትንሣኤ ማንነት ለብሷል። እሱ በኩር ሆኖ ወደ ሰማይ ቅድስት በገዛ ደሙ ገብቷል። ነገር ግን እኛን እንደዚህ ይለናል፣ በእኔ እመኑ፣ በእኔ የሚያምን ሞትን አያይም ይላል። በሽታ፣ ክፋት፣ ጭንቀት፣ ኃጢአት፣ ባዶነት፣ ህመም፣ ጭንቀት፣ ፍርሃት፣ እነዚህ ሁሉ የሞት የበኩር ልጆች ናቸው። እነዚህ ሁሉ ሰብስበው ወደ ሞት የሚያጣድፉ ናቸው። ነገር ግን ኢየሱስ ክርስቶስ ሞት የሚባለውን ስብዕና እንኳ በመስቀል ጠርቆ አስወግዶታል። ለሚያምኑ ፍርሃቱን ወስዶላቸዋል። በክርስቶስ ኢየሱስ ያመኑ ሰዎች ስማቸው በሕይወት መዝገብ ላይ ስለሚጻፍ ቢሞቱ እንኳን በትንሣኤ ዓለም ሕያዋን ናቸው። ወንድሜ፣ እህቴ፣ እናቴ፣ አባቴ፣ ይህንን ቪዲዮ ለምታዩ ሁሉ አንድ ነገር ልነግራችሁ እወዳለሁ። የሰው ልጅ እስትንፋሱ guarantee ሊሆነው አይችልም። አሁን እተነፍሳለሁ ማለት በኋላ እኖራለሁ ማለት አይደለም። የሰው ልጅ ሙሉ ጤንነት ስላለው በቃ እኔ ለዘላለም እኖራለሁ ማለት አይችልም። የሰው ልጅ account ውስጥ ብዙ ገንዘብ ስላለው እኔ በቃ ያለ እኔ መኖር አይቻልም፣ መኖር በቃ እችላለሁ ብሎ ተስፋ ማድረግ አይችልም። የሰው እስትንፋስ መቼ ከሱ እንደሚወሰድ አያውቅም። እስትንፋስ ወይም በህይወት መኖር ለዘላለም ህይወት guarantee ነው። ሰው እስትንፋሱ ባለ ጊዜ በክርስቶስ ኢየሱስ ካመነ ስሙ በህይወት መዝገብ ላይ ይጻፋል፣ ለዘላለም ከእግዚአብሔር ጋር ይኖራል። ሰው እስትንፋሱ ባለ ጊዜ ለመብላት፣ ለመጠጣት፣ ለማግባት፣ ለመውለድ፣ ለመጨፈር፣ ገንዘብ ለማከማቸት፣ ለክፉ ነገሮች ጊዜውን አሳልፎ ሰጥቶ ለክርስቶስ ጀርባውን ከሰጠ አባትህን፣ እናትህን፣ ወንድምህን፣ እህትህን፣ አክስትህን፣ ዘመድህን፣ ጎረቤትህን የወሰደ ያ ሞት አንተ ጋም ይመጣል ሊወስድህ። የሚወስድ ደግሞ ወደ ሁሉ ዳኛ ፊት ነው። መድኃኒት አድርጎ የሰጠህን መድኃኔ ዓለም ኢየሱስ ክርስቶስን ካልተቀበልክ poison ነህ፣ ወደ ሲኦል ትወርዳለህ። እያስፈራራ አይደለም። ነገር ግን እውነቱ ይሄ ነው። ሰው በክርስቶስ ኢየሱስ ካመነ የነገሮች ሁሉ ዕዳ ተከፍሏል። የምስራች! በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን። ተባረኩ።